ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአይን ህመም፣ ማሳከክ ወይም መለብለብ አጋጥሟችሁ ያውቃል? በዚህ ዲጂታል ዘመን አብዛኞቻችን ስልካችን ወይም ኮምፒውተራችን ላይ ብዙ ጊዜያችንን ስለምናሳልፍ የአይን ድካም የሁላችንም ችግር ሆኗል። ዛሬ በቤታችን ውስጥ በቀላሉ ልናደርጋቸው የምንችላቸውና ውጤታማነታቸው የተረጋገጠ መፍትሄዎችን እናሳያችኋለን። እስከ መጨረሻው አብራችሁን ቆዩ። መጨረሻ ላይ የማሳያችሁ በጣም ወሳኝ ነው። ማስጠንቀቂያ፣ ልብ ይበሉ፣ እነዚህ የቤት ውስጥ መፍትሄዎች ለቀላል የአይን ድካም እንጂ ለከባድ ህመሞች አይደሉም። የሚከተሉትን ምልክቶች ካለቦ በአስቸኳይ ወደ ሕክምና መሄድ አለቦት። የእይታ መቀነስ ወይም መደብዘዝ፣ ከፍተኛ የሆነ የአይን መቅላትና መገል መውጣት፣ ብርሃን ማየት አለመቻል፣ አይን ውስጥ የሆነ ነገር እንዳለ ሆኖ የሚሰማ ስሜት። የቀዘቀዘና የሞቀ ውሃ አይናችን ላይ መያዝ። አይኖ ካበጠ ወይም ካሳከኮ ቀዝቃዛ ውሃን በመጠቀም አይን ላይ መያዝ cold compression ይጠቀሙ። ንጹህ ጨርቅ ቀዝቃዛ ውሃ ውስጥ ነክሮ ለ5 ደቂቃ አይን ላይ ማድረግ የደም ስሮቻችንን በማጥበብ እብጠቱን ይቀንሳል። በተጨማሪም አይኖ ከደረቀ ለብ ያለ ውሃን አይን ላይ በመያዝ warm compression ን ይጠቀሙ። ይህ በአይን ሽፋሽፎች ላይ ያሉ እጢዎችን ዘይት እንዲያመነጩና አይናችን እንዳይደርቅ ያደርገዋል። ሌላኛው የ20-20-20 ህግ፣ ዶክተሮች የሚመክሩት ትልቁ መፍትሄ the 20-20-20 rule ይባላል። በየ20 ደቂቃው ለ20 ሰከንድ ያህል ከእርሶ 20 ጫማ ወይም 6 ሜትር ርቀት ላይ ያለን ነገር በየመሃሉ መመልከት። ይህም አይናችን ላይ ያለውን ጫናና የአይን ጡንቻዎችን ዘና እንዲሉ ከማስቻሉ በላይ የአይናችንን ጤና ለመጠበቅ ወሳኝ ከምንላቸው መፍትሄዎች አንዱና ዋነኛው ነው። በተለይ አብዛኛውን ጊዜያችሁን ስልክ ላይ፣ ኮምፒውተር ላይ የምታሳልፉ ሰዎች ይህንን ህግ ብትተገብሩት ተመራጭ ነው። ሌላኛው መፍትሄ ኪያርን መጠቀም። ኪያር ወይም cucumber ከፍተኛ የውሃ ይዘትና ጸረ እብጠት ወይም anti-inflammatory ባህሪ ያለው። ቀዝቃዛ ኪያርን መቁረጥና አይን ላይ በማድረግ ለ5 ደቂቃ ማቆየት። ይህ ዘዴ የአይናችንን መዛልና እብጠቱ እንዲቀንስ ማድረግ ያስችላል። የአይን እንቅስቃሴ ወይም exercise መስራት። የአይን እንቅስቃሴ ማድረግ ለአይን ህመም የመጋለጥ ዕድልን ይቀንሳል። አይኖን በክብ አቅጣጫ ማሽከርከር እንዲሁም መዳፉን በመጠቀም ቀስ ብሎ በስሱ ማሸትና በማሞቅ አይኖ ላይ ለጥቂት ሰከንድ መጫን። ይህም የአይናችንን ነርቮች በማፍታታት ለአይናችን ከፍተኛ እረፍት ይሰጠዋል። ሌላኛውና የመጨረሻው አካባቢን ማስተካከል። የክፍላችን መብራት በጣም ደማቅ ወይም በጣም ጨለማ መሆን የለበትም። እንዲሁም የስልካችንን blue light filter ወይም night mode ማብራት አይናችን እንዳይዝል ትልቅ እገዛ ያደርጋል። በተቻለ መጠን ጨለማ ውስጥ ሆነን ስልካችንን ከመጠቀም በመቆጠብ የአይናችንን ጤና እንጠብቅ። ለዛሬ የነበረን መረጃ ይህንን ይመስላል። የአይናችሁን ጤና ተንከባከቡ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ጤና ይስጥልኝ።